የጎንደር ፋኖችን አባት አርበኞች፣ የፋኖ ትግል መስራቾች ያሉትን ነው የምንነጋገረው። እውነታውን ዛሬ አመጣላችኋለሁ። እውነታውን እነግራችኋለሁ። እናንተ ትሰማላችሁ ማለት ነው። እንግዲህ እኔ ጋሽ መሳፍንትን እንደናንተ እንደ ሁላችሁም ነው የማውቃቸው። ቦታ ይዛችኋል። ስኳድ በዚህ በኩል ተቀመጥ ተቀመጣ ቁጭ። ፓስተር ምስጋናው አትንቀዥቀዥ፣ ቁጭ። አያሌው ቁጭ። ስነ ስርዓት። እሸቱ ገጠሬው ቁጭ። ሚኪ ጠሽ አትንቀዥቀዥ። ምንድን ነው አስሬ መሳብ? ተው በቃ። አሁን እኔ ስለ እንትን ልናገር ስለሆነ ቁጭ በል፣ አርፈ ቁጭ በል። ወዲህ ወዲህ አትበሉ። መቀሳችሁን ይዛችሁ ቁጭ በሉ። አሁን ልናገር ስለሆነ ማለት ነው። ጥያቄ አለህ? በኋላ ስጨርስ ነው የምጠይቀው እንጂ አሁን እኔ ጥያቄ አልቀበልም። ተረጋጋ። መረጋጋት አለብህ ማለት ነው። እኔ ጋሽ መሳፍንትን የማውቃቸው እንደ ሁሉም ሰው በፌስቡክ በምናምን በሚዲያ ምናምን እንጂ እኔ አላቃቸውም፣ በእውነት አላቃቸውም። እነ ጋሽ መሳፍንትን ያወቅኩት ደውለውልኝ ነው ያወቅኳቸው። እና ደግሞ እንዳገኛቸው ካደረገኝና እንትን ካለኝ አንዱ ኮሎራዶ አካባቢ ያለ ልጅ ነው። ዘመን ይባላል። ዘመን ይባላል። የጎንደር ልጅ ነው። እሱ ነው ያስተዋወቀኝ። ይፈልጉሃል ብሎ የሸዋዎቹ ከተሰማ በኋላ ነው እነሱ ያነጋገሩኝ። ሲያነጋግሩኝ ማን ማን እንዳናገሩኝ መናገር እችላለሁ። በጣም ብዙ ናቸው ያናገሩኝ ማለት ነው። ያናገሩኝን ነው የምነግራችሁ። ያናገሩኝ ሻለቃ መሳፍንት ተስፉ፣ ሰፈር መለስ፣ ሻምበል እሸቴን ባየው፣ ሻምበል ገብሩ፣ ሻምበል መሰረት፣ አርበኛ ደስታ፣ ኮማንደር አረጋ፣ አርበኛ ፋኖ ደረጀ፣ መለሰ ተሾመ፣ ሀብቴ ወልዴ፣ ሲሳይ አንተነ፣ ሻለቃ ጸዳሉ፣ አስቻለው፣ አቤ መልኬ ነው ምናምን፣ ሰፈር መለስ። ይሄ በአንድ በኩል ሆነው እና አርበኛ ደስታ ይሄንን አናገሩኝ ማለት ነው። ከዚያ ደግሞ በነዛ በኩል ደግሞ ባዬ ቀናው፣ ኮሎኔል ታደሰ፣ ሳሙኤል ባለድል፣ ከፍ ያለው ደሴ፣ ግዛቸው አሌ፣ ሰለሞን አጣና፣ አራጋው እንዳለ፣ በየነ አልማው፣ ረዳት ፕሮፌሰር ጌታ አስራደ ወይም ተስፋሁን ብሎ ነበር የሚገባው። ተስፋሁን አይደለም ስምህን አውጣ ሲሉት ረዳት ፕሮፌሰር ጌታ አስራደ ነኝ ብሎ ገብቷል። ከዛ ሳሙኤል ባለድል፣ ሻምበል አምሳሉ ማዘንጊያ፣ በየነ አልማው፣ አበበ እያሱ፣ እያሱ ማንደፍሮ፣ ግዛቸው አሊ አስመሮ፣ እነዚህ አንድ ላይ ሆነው ጆኒ የሚባል በኋላ ዮሐንስ ንጉሱ የሚባል ልጅ ናቸው ያናገሩኝ። ሲያናግሩኝ እነዚህ ሁሉ አንድ ላይ ነው ያናገሩ። ከዛ ከውጭ አዱኛው የሚባል በነጌታ አስራደ በኩል፣ ዘመን የሚባል ደግሞ በነጋሽ መሳፍንት በኩል ሆነው እነሱ የቴሌ የስልክ ቅንብሩን እነሱ ያደርጋሉ። መሬት ላይ ያሉትን የነ ባዬን እነ ኮሎኔል ታደሰን፣ ሳሙኤልን፣ ከፍ ያለውን፣ ሰለሞን አጠና፣ እርጋው በየነ እነዚህን አዱኛው ይይዝልኛል። እነ ጋሽ መሳፍንት፣ እነ ሰፈርን፣ እነ ሀብቴ ወልዴ፣ እነ ሲሳይ፣ እናንተነህን፣ እነ ጸዳሉን ደግሞ እንትና ይይዝልኛል ማለት ነው። ማን ነው ስሙ? ዘመን። ከዛ በኋላ የዘመን አልመች ሲል ቀጥታ የነ ሰፈርንም የነ ባየንም የነ ሀብቴንም የሁለቱንም አዱኛው የሚለው ይዛል። ከአዱኛው ጀርባ ደግሞ እነማን አሉ? እነ ምስጋናው አንዱዓለም እነማን እነማ ሁሉ ይሰማል ማለት ነው። ስለዚህ እኔ የእመቤታችን ዕለት የጀመርኩትን እኔ ደግሞ የራሴን ሰዎች ይዤ መጥቼ አንድ ካህንና አባ ጽጌን ከኋላ አድርጌ ሌሎችን ከኋላ አድርጌ ይሄ ይቀዳል፣ ይሄ ለ record ይቀመጣል፣ ለገበያ የሚውል ግን አይደለም። ስለዚህ የእኔ ስልጣን እስከምን ድረስ ነው? የፈለጋችሁ ለምንድን ነው ብዬ ይሄንን በሁሉም ፊት ተናግሬ ከዛ እነሱ እንደ ፊርማ ደግሞ እኔን የፈለጉበትን ምክንያት ተናግረው እኔ የአረር ቆቱነቴን ተናግሬ ከፈለጋችሁኝና እናንተ ግን መነጋገር የምትፈልጉ ከሆኑ ብዬ ከዛ ውጭ ደግሞ ምስጢር የሚባል ከሆነ ኮሚቴ አዋቅራችሁ ኮሚቴው በአካል መሬት ስላላችሁ ተገናኝታችሁ ታወራላችሁ እንጂ በስልክ እንዳታወሩ። ምክንያቱም ይሄ ስልክ ጤነኛ አይደለም፣ ሁሉም እየቀረጸ ነው። መንግስትም እየሰማ ሊሆን ይችላል፣ ጠላትም እየሰማ ሊሆን ይችላል። ስለዚህ ገብስ ገብሱን ብቻ ተነጋግራችሁ ለመነጋገር ፈቃደኛ እስከሆናችሁ ድረስ በባህላችሁ፣ በሃይማኖታችሁ፣ በመንገዳችሁ፣ በአካሄዳችሁ ፍቱት። ከዛ በተረፈ እኔ ብሰማው የምፈጥርላችሁ ነገር የለም። የፖለቲካ ጉዳይ ነው አንዳንዱ፣ የአስተዳደር ጉዳይ ነው አንዳንዱ። ስለዚህ ይሄ ውሳኔ በእናንተ ነው መፈታት ያለበት። እኔ ላመቻችላችሁ፣ አንነጋገርም የሚለውን ሰው እንዲነጋገር ላሳምነው፣ በአባቶችም አስገዝቼ እኔም ጩኬበት ቢሆን ላሳምነው። ይሄን ያልኳቸው እግዚአብሔር ይስጣቸው። እሺ ብለው ሙሉ ስልጣን ሰጥተውኝ የተቆጣሁት እንደውም ጋሽ መሳፍንትን ነው። እኔ ጋሽ መሳፍንትን ተቆጥቼ አንድ እሳቸውን ደግሞ ክፉ የተናገረ ኤፍሬም የሚባል ልጅ ተቆጥቼ አውጥቼው እንደገና በሁለተኛው ቀን ተጸጽቶ ካልተመለሰ ብዬ ደብዳቤ ጽፎ እንደገባ ጋሽ መሳፍንትን አባቴ ትላንት አስቀይሜ ያለው ይቅርታ አድርግልኝ ብሎ ይቅር ብያለሁ ብሎ በዚህ አይነት መንፈስ ተነጋግረው በወሩ 16ኛው ቀን ላይ ኮሚቴ መርጠው አምስት ከነሱ አምስት ከነሱ መርጠው በቃ ያ ምስጢር የሚባለውን ዋና ከባድ አጀንዳ የሚባለውን እንዲፈቱ በአየር ላይ በስልክ የሚደረግ መጥፎ ስለሆነ የሚጠይቀውን በጣም ብዙ ስለሆነ ጠላትም ሊሰማው ስለሚችል ደካማና ጠንካራ ጎናችሁ ሊያውቅ ስለሚችል እኔ አወቅኩት አላወቅኩት እናንተ ተናገራችሁት አልተናገራችሁት ምድር ላይ የሚፈይደው ነገር የለም። ገብስ ገብሱን ብቻ ዝም ብሎ የላይ ላዩን ተነጋግራችሁ ነጭ ነጯን ግን በዛው ተነጋገሩ ብዬ ወደዛ እኔ የሸኟቸው ማለት ነው። የዛን ዕለት ጋሽ መሳፍንት በደስታ ማነው አሁን ጥይት የሚተኩስልኝ ስል እሳቸው አዘው እዛ ያለው ሰው ጧ ጧ አድርጎ ሁሉም መሬት ላይ ያሉ ፋኖች ተደስተው ጮቤ ረግጠው ነው የተለያየ ነው የተለያየ ነው። ከዛ ኮሚቴው እኔ ያ ህዝቡ ለህዝብ ንገር፣ በቅርቡ የምስራች አለ፣ ህዝቡ ዝሏል፣ ህዝቡ እኛን ነው የሚጠብቀው፣ አንድነታችንን ነው የሚጠብቀው ብለው እነ ጋሽ መሳፍንት እነ ባዬ እነ ደረጀ ናቸው የተናገሩት። ደረጀ አንደኛውን ቀን አባቶቼ መምህር ዘመድኩን ያው በትላንትናው ውጊያ ልጄ የተቀረጸ ነው የምነግራችሁ፣ ልጄ ወድቋል፣ ሞቷል፣ አስከሬኑ ላይ ቆሜ ነው አሁን እኔ ይህንን ስብሰባ የምከታተለው፣ ልጄን ወደ መቃብር እንድወስድ ወደ እርቅ እንምጣ ያለ ሰው ነው ደረጀ። እና ተቋረጠ ለትንሽ ደቂቃ ለቅሶ በለቅሶ ህዝቡ ሁሉ ማለት ነው። ለቅሶ በለቅሶ ቅንነታቸው፣ ሃይማኖታቸው፣ እምነታቸው የሚገርም ነው። እዛ በኋላ የኔን ስራ እና አባ ጽጌ ሁላችንም እሳቸውም አቡነ ዘበሰማያት ሰጥተው ቃለ ምዕዳን ሰጥተው አስተምረው ደስ ብሏቸው ተለያየን ማለት ነው። የምንጠብቀው የምስራች ነው። እነዛም አምስት ሰው እነዚህም አምስት ሰው መርጠዋል። እነዛ መሀል ያሉ ስድስቱ ተገናኝተው የሚነጋገሩትን ሁሉ ነገር ጨርሰው ወደ አንድነት የሚያመጣቸውን ነገር ያደርጋሉ ብለን ጠበቅ። የዚያን ዕለት እኔ የምስራቹን ለህዝብ ሳሰማ ማታ ላይ አበበ በለው ማን ጋር ይደውላል?
ደረጀ ጋር ደወለ። እያጣጣለ ነው ያወራው። ተመልሳችሁ ወደኋላ ቪዲዮውን ተመልከቱ። እያጣጣለ ድሮም እኮ ጸብ የለንም እኛ እንደዚህ እያለ ሲወራ እኮ ሰምተን ነው ምናምን እያለ ደረጀን የያዘው በምንድን ነው? በሰፈር ልጅነት ነው። አንድ አካባቢ ናቸው። ድሮ እንደዚህ ተባብለን እንደዚህ ምናምን እያለ ነው የያዘው። የዛ የጎንደር ችግር መፈታት የነ አበበን ኑሮ ያናገዋል። ይሄ ነው በቃ ችግሩ ይሄ ነው። አያችሁ፣ ወዲያው ነው ለካስ እነሱ ስራ የጀመሩት አንድነቱ እንዳይመጣ። እነዚህኛዎቹ ደግሞ ወዲያው ወዲያው ስራ ጀመሩ ማለት ነው። ይሄ team፣ ይሄ fake Ethiopianist ኡ፣ ይሄ ጸረ አማራ group፣ አማራ መሳይ አሞራ፣ አሞራ ጆፌ አሞራ፣ በአማራ ችግር ችግሩን ለማቃለል የሚጠፋ ልጆቹን የሚያሳድግ የደም ነጋዴ ሁላ ማለት ነው። አዎ፣ ሸዋን ሁለት ቦታ የከፈለ፣ ጎንደርን ሶስት ቦታ የከፈለ፣ ወሎን ሁለት ቦታ የከፈለ፣ ጎጃምን ሶስት ቦታ ሊከፍል ብሎ ጎጃም ህብረቱን አጠንክሮ ሁለቱንም በአንድ ቤት አንድ አባወራ ነው የሚል መርህ አውጥቶ አፈር ከድሜ አግጦ አንድ በማድረጉ ተረፈ ጎጃም። ለዚህ ነው አሁን የግንቦት ሰባት ሰዎች፣ የባልደራስ ሰዎች፣ የግንባሩ ሰዎች ጎጃም ጎጃም ጎጠኛ ጎጃም ዘመነ የዚህ እንትን ሰዎች የምንድነው ዋና አማራ የሚባለው ቡድን ጎጃም ጎጃም ጎጠኛ ቅብጥሮ የሚሉት ቀዳዳ ስለዘጋ፣ በሩን ስለዘጋ፣ ስለሸፈነ፣ እንደ ጎንደር ክፍት ስላላደረገው፣ እንደ ወሎ ወሎም አጥብበው አሁን እነ ምሬ ወዳጆ እነ አበበ እንቅ አድርገው ስለያዙ፣ በዚህ በኩል ደግሞ ሸዋዎች እነ ደሳለኝ ጋሻ ሰግድ ጊዜ እንደምንም መሯሯጫ አግኝተው ነበር። ጋሻ ሰግድን ካስያዙ በኋላ ግን እነዛ ዘጉት፣ በሩን ጥርቅም አድርገው ዘጉት። ለዚህ ነው የሚንጫጩት። እስቲ አሁን የግንባሩ ሰዎች የዚህ የድርጅቱ የሚባለውን የእስክንድርን ሰዎች ተመልከቷቸው። ትዊተር space ሂዱ፣ ትዊተር ላይ ተመልከቱ። እነ ሲሳይ ሙሉ የሚሉት ጎጃም ላይ ነው። ጎጃም በር ዘጋ፣ ከረቸመ። መሬ መርጫለሁ፣ ዘመነ ካሴ አስተዳደሬ ይሄ ነው፣ መሬ ይሄ ነው፣ አለቅ። እንሞታለን እናልቃለን እንጂ የለም ብሎ ዘጋ ማለት ነው። ስለዚህ እንደምንም መጫወቻ ያገኙት ምኑን ነበር? ያንን ጎንደርን ነበር ማለት ነው። ለዚህ ነው አበበ እስክንድር ሲነካ ያስረዝረኛል የሚለው ብሎ ውሸቱን ውሸቱን ውሸቱን። በእስክንድር በኩል ያለ ብር ነው የታየው። በቃ ያ ዶላሩ ምኑ አይኑ ላይ እንደዚህ እንትን ይላል። ቁማር የሚያጫውት ሰው እና ታክሲ የሚሰራ ሰው ቴስላ ገዝቶ ቤቱን እንትን አድርጎ እንዴት ከዚህ 30 ዓመት 30 ዓመት አዲስ ድምፅ ብሎ አንድ የተካው ሰው የለ። መጻፍ የማይችል ማንበብ በግዱ የሆነ ሰው እስክስታ እየመታ እንዴት የአማራን ትግል በዚህ መጠን አፈር ከድሜ ያበላል? ዋው የሚባል የአማራ ማህበር መስርቶ እሱ የሚቆጣጠረው አባላቱ አሁን እየወጡ እየወጡ ለነገሩ አሁን ቀንሷል። ሰርቶ የሚበላበት መንገድ ይበላል። እንደነዚህ አይነት ሰዎች ተሰግስገው ጎንደርን አላፈናፍን አሉት። አሁን ይደውላል፣ በየቦታው ይደውላል። አሁን ለምንድን ነው የማናወግዘው? ዘመዴን ለምንድን ነው የማናወግዘው? ዘመድኩንን የአማራን ትግል እኮ እየበጠበጠው ነው። የአማራን ትግል እንትን እያለው ነው። በቃ እኮ መሬት ላይ ፋኖቹ እንደዚህ እያደረገ ነው። ዘሜን እየሰደበ ነው። ዘሜን እየሰደበ ነው። ጋሽን እንደዚህ ነው እንዴ? በቃ ትግላችን ከድሮ ጀምሮ እንደዚህ ያደርግ ነው። እናንተ እንትን ማህበራት እንደዚህ አታርጉ። እነሱ ደግሞ ለእኔ መልሰው ይነግሩኛል። አረ እንደዚህ እያለ ነው ሰውዬ፣ ሰውዬው ምን አድርገው ነው? ተውት እናንተ የፈለገውን ይበል። እስቲ እሱን ተከትሎ የሚመጣ ይምጣ። መተዳደሪያ ማለት ነው። በኋላ ፈረሰ፣ በቃ አለቀ። ፈረሰ ፈረሰ፣ ቀጠለ ማለት ነው። እነሱ ቀጠሉ፣ እኔም ተውኩት። ተጠርቼ ነው የሄድኩት። የምንችለውን አድርገናል። ከዛ በኋላ ተውኩት፣ እኔ ተቀመጥኩኝ። ከዛ እነጋሼ ይደውሉልኝ ጀመር። አሁን ሀብታሙ ባያሌው በቀደም ምን ብሏል? ሁለት ሰዎች አሉ እዚህ ሀገር ምናምን ያለች አንዲት ሴትዮ፣ እዛ ደግሞ ያለ ሴት ሽማግሌውን ምናምን ብሎ እንደውም ሰደበ። ጆተኒ ነው ምናምን ብሎ ሰደበ። እንግዲህ የእንትናን ሰምታችኋል። ውባንተ እንዴት ያለውን ሰምታችኋል። እኔ አንተ ባሪያ አይደለሁም፣ የአንተ ቅጥረኛ አይደለሁም፣ የሻለቃ ዳዊት ቅጥረኛ አይደለሁም ምናምን ብሎ ነው አዋክበው እንግዲህ ያደረሱን ታውቃላችሁ። አሁን ጋሽ መሳፍንት ላይ እየዛቱ ነው። ጋሽ መሳፍንት ላይ በቃ በጣም እየዛቱ ሽማግሌዎቹ ላይ በአጠቃላይ እነ ሰፈር ጎንደር ሰው እንዳይኖራት ሽማግሌ እንዳይኖራት እየዛቱ ነው። ይሄ ትክክል አይደለም። ይሄ ትክክል አይደለም። ሁለት ሰዎች አሜሪካ ምናምን ያለ ምንም አሜሪካ የለም። እኔ ግልጹን እነግራለሁ። በእግዚአብሔር ስም ነው የምነግረው። እኔ አለሁ ዘመድኩን እኔ ነኝ።
ጋሽ መሳፍንትና አባቶች ደወሉልኝ። ከዛ አወራን። ከዛ በጣም ተወያየን። በአንተ መግለጫ እንስጥ እንደዚህ እንደዚህ ሲሉኝ፣ አይ እንደዛ አይደለም አባታችን፣ እርስዎ ብቻ ሳይሆኑ መጀመሪያ ከሰባቱ ሽማግሌዎች ጋር ተነጋገሩ፣ ከነ ሀብቴ ከነ ደረጀ ጋር ተነጋገሩ፣ ከሰራዊቱ ጋር ተነጋገሩ፣ ለእኔ የነገራችሁኝን እዛ ንገሩ፣ ተነጋገሩ። ሁለተኛ እናንተም አባቶች ስላላችሁ ሱባኤ ይያዝበት፣ ጸሎት ይያዝበት። ቀላል ነገር አይደለም። ጾሩም ከባድ ነው። የምትጋፈጡት ከባድ ነገር ነው። እኔ ያረኩት ይሄን ነው። እንደ አንድ መንፈሳዊ ሰው፣ እንደ አንድ ቅድስት እናት ቤተ ክርስቲያን እንዳሳደገችኝ ሰው፣ like ና share ሰብሳቢ ስላልሆንኩ፣ ሁሉም በመረጃ ሰንጄ ስለሚይዝ መጡብኝ እንጂ አልሄድኩባቸውም። መጡብኝ ብዬ ደግሞ አፌን ልከፍት፣ መጡብኝ ብዬ ደግሞ ላንስ አይገባም። መተለቅ ነው ያለብኝ። ግዙፍ ነው መሆን ያለብኝ። ያንን አድርጌ እንደውም አባቶች ምን አሉኝ? አይ ዘመዴ ማሳለፍ አልነበረብህም። ነገ ደግሞ ሌላ ሀሳብ ሊቀየር ይችላል። ይቀየር። ከእግዚአብሔር ከሆነ ይቀጥላል፣ ከእግዚአብሔር ካልሆነ አይቀጥልም። መሆን ያለበት እንዲህ ነው። ቤታቸውን ሳያሳምኑ ጋሼ ብቻቸውን ቢመጡ፣ ሌሎቹም ለብቻ ቢመጡ ትክክል አይደለም። ስለዚህ ሁሉም ተነጋግረው በባህላቸው፣ በሃይማኖታቸው፣ በራሳቸው culture ሄደው ያንን ጨርሰው ሲመጡ ደግሞ እናደርጋለን። ልክ ጨርሰው ሲመጡ ደግሞ አሁን በእኔ በመረጃ ቲቪ ቢወጣ ወይ ምናምን ቢል እኛ ደርቢ ስለሆንን ይኸው እንደዚህ አድርገው የሐረር ቆቱ መረጃ ቲቪ ኤልያስ እንደዚህ ምናምን ሊሉ ነው። ስለዚህ ግራ ቀኝ ቢታይ ኢትዮ 251 እንዲህ አይነት ነገር አልሰራም ብሏል። በለጠ የታወቀ ነው፣ የሚሰራው የታወቀ ነው። ኢትዮ 250 የለም፣ ኢትዮ 360 የለም። ስለዚህ አሁን የፈለገውን ቢባሉ፣ ኢህአዴግ ይባሉ፣ ብአዴን ይባሉ፣ የፈለጉትን ይባሉ፣ ሁለቱ ጋዜጠኞች ማለት ነው። ነገር ግን ኤቢሲ እንደ ተቋም የአማራ ተቋም ነው። አሁን በመዓዛ መሐመድም ቢሄድ እሷ ሲአይኤ እሷ ሰላይ ምናምን ሊባል ነው። አሁን ያለው እውነት እንነጋገር ከተባለ የሚወቀስበት ነገር ካለ በዛ በሚወቀስበት ይወቀስ እንጂ ያለው ከመረጃ ቲቪ ቀጥሎ ያለው ኤቢሲ ቲቪ። ስለዚህ ኤቢሲ ቲቪ በሙያዊ ጥያቄ ልምድ ያላቸው ጋዜጠኞች እንደ እኔ ሙያው ሳይኖረው ምን ሳይኖረው ምን እንደው በቃ ተረት አውርቶ መውረድ ሳይሆን ራሱ ሕጉን በጠበቀ መልኩ ጋዜጠኞቹ አገኟቸው። ወደ 2 ሰዓት ወደ ምናምን አወሩ፣ ተነጋገሩ። ከዛ ለህዝብ ይፋ የሚያደርጉትን ይፋ አደረጉ ማለት ነው። አለቀ። እነሱ ይፋ አደረጉ። ከዛ ምንድን ነው ያደረግነው? አሁን እኔ አልወቀስም፣ ምን ሁኔታውን አመቻችቻለሁ። ግንስ ሁኔታው በእኔ አመቻችቼ እቀመጣለሁ። ምን አገባኝ? እዛው አማራ ለአማራ ይጠየቅ። እኔ ሀረር ቆቱ በመሀል ቤት ቋንጣ መሆኑ እኔ ምን አገባኝ? በአበበ እስክስታ ምርገፈገፈው ምን በወጣኝና ነው። ስለዚህ ቢሏቸው ብአዴን ምናምን ቢሏቸው ነው፣ ግን አማራነታቸውን አይፍቁባቸው የነ አብርሃምን የኤቢሲ ቲቪ ማለት ነው። ስለዚህ እዛው ይነጋገሩ። እኔ ያደረግኩት በቃ እንትን ነው። ከዛ ወሰድን እኛ፣ እኔ ወሰድኩኝ ከነሱ፣ አብርሃም ጋር ደውዬ ላክልኝ ብዬ ልኮልኝ፣ ሮሃ ቲቪ ወሰደች። እኛም የሚዲያ ሰው ለሚዲያ ለዓለም አሳወቀ። ነቀለ ነቀለ። እንዴት ይሄ እንደዚህ ይደረጋል? እንዴት እንደዚህ ይሄ ዜና ይሰራል? እነሱ ሲሰሩ አይደል የከረሙት? አገኘን የሚሉትን እያመጡ ምን እያሉ ሲሰሩ አይደል የከረሙት? እኛ ይህንን እውነት ጎንደርን ወደ አንድ እንደሚያመጣ ጋሽ መሳፍንትም ያሉት ከወንድሞቻችን ከጎጃሞች ጋር፣ ከነዘመነ ጋር፣ ከነምሬ ጋር፣ ከሸዋዎች ጋር ተነጋግረን ወደ አንድነት በቅርብ እንመጣለን። ልጆቻችን እሺ ካሉ አሉ፣ እምቢ ካሉም ደግሞ የሚቆነጠጠውን ቆንጥጠን የሚገሰጸውን ገስጸን ጎንደር አንድ ይሆናል። የጎንደር አንድ መሆን ለኢትዮጵያም ተስፋ ነው። ይሄን የምስራች ነው የተናገሩት። እስክንድር አታሎናል። ዳዊት ይዞ መጥቶ እኔን አታሎኛል፣ ሰርቶልኛል፣ በቃ ተሸውዶናል፣ የማናቀውን ነገር ነው ያመጣብን ብለው ነው የተናገሩ። ስለዚህ ይሄ ለህዝብ መነገር አለበት። ስለዚህ ይሄ እንደ አሜባ የተበጣጠቀ የ fake Ethiopianist ቡድን ቀወሰ ቀወሰ። ዘመኑ የማበጠሪያ ዘመን ነው። ዘመኑ የሰፌድ ዘመን ነው። ዘመኑ የማንጓለያ ዘመን ነው። ዘመኑ ብስል ከጥሬ የሚለይበት፣ ዘመኑ ስንዴ ከእንክርዳድ የሚለይበት፣ ገለባው ከምርት የሚለይበት ዘመን ነው ዘመኑ። የፋኖ ትግል ደግሞ በቅድስና የተጀመረ ነው። በእውነት የተጀመረ ነው። በሀቅ የተጀመረ ነው። ስለዚህ ይሄ ቅዱስ የሆነ ትግል ቅድስና ያላቸው ለዚህ ለአማራ በቅድስና መቆም ለሚፈልጉ ሰዎች የሚገቡበት የሚጮሁለት እንጂ የማንም መንገደኛ የማንም የደም ነጋዴ መጥቶ የሚቀመጥበት አይደለም። አማራ ነኝ ስላለ አማራ አይደለም። አሞራ ሞልቷል። ጆፌ አሞራ፣ ያው ጆፌ አሞራ። አዎ። ስለዚህ ይሄ ዜና ሲነገር ምርት ከገለባው፣ ብርሃን ከጨለማ፣ አዎ፣ ጣዖት ከታቦት ተለየ። ቁጠርልኝ እንግዲህ። ሰበር ዜና፣ የሰሜን ጎንደር እንትናን ሸረን ደመሰሰ። ሰበር ዜና፣ እንደዚህ እንደዚህ ሆኖ እንደዚህ ሆነ፣ ብልጽግና ደነገጠ፣ ፈረጠጠ ይል የነበረው መሳይ መኮንን እሟ ዝም። 5 ሚሊዮኑን አሳ እንትን አውጥተን ትግራይ ላይ ሲጮህ የነበረ የለም፣ ዝም። የድርጅቱ እንደዚህ እንደዚህ ያለ ዝም፣ ተጠረቀመ፣ አላየውም አላወቅኩም ማለት። ከዛ የኔን የቴሌግራም ዜና እየለቀመ ቁጭ ብሎ ደሬ ኒውስ እያለ የሚሰራው እዚህ ሆላንድ ያለው ወንድማችን ደግሞ እዛም እንደውም ልጄ ኳስ እየተጫወተ ነው ዛሬ ጥሩ ሁለት አመቻችቷል፣ ሁለት አግብቷል አለ። በቃ አለቀ፣ አያገባኝም አለ። EMS ኦች ዋላ አንቴ ነገር የለም፣ ዝም። መብረቅ ነው የወረደባቸው። በእንጀራቸው ላይ ነው የተመጣው። ኡጋንዳ ሄድኩኝና አየሁኝ። እስቲ በለጠ ካሳ ምን ጎንደሬ ነው እንግዲህ፣ ያው መቼም ይሄም እንትን አይለውም፣ ይሄ እንትንነት የለውም። ምንድን ነው ስሙ ስኳድነት ይኖረው። በዚህ ነው ማረጋግጠው። ዝም የለም። በለጠ ካሳ በዚህ ብገባ በዛ ኢትዮ 251 ዝም። እንደውም እኔ ጻፍኩለት፣ ሙሉጌታ ምንድን ነው እንደዚህ እያሉ ነው ስለው፣ ድንጋይ ነክሼም እያለሁ ባለፈው የደረሰብኝን አውቃለሁ። እኔ አልገባም እዚህ ውስጥ እንደፈለጋቸው ይሆኗል። እንደው እኮ በዚህ ቦታ ምንም የለም። በዚህ ቦታ ምንም የለም። ወይ ሴቶቹ ቡና አፍልተው አይታይም፣ ቡናው ረከቦት ደርድረው ረከቦቱ አይታይም። ምን እንዲህ ሰማሽ ግን አንቺ ሰማሽ? ይሄ እኮ እንትን የሚለው አዎ ሰምቻለሁ። ነጠላዋ እንደዚህ ጥብቅ አርጋ ሻሿን እዚህ ላይ ታስርና አይታይም፣ ግን በስስላቸው ማለት ነው። የትዊተር space የግንባሩና የድርጅቱ ሰዎች የ squad ሰዎች ሴቶቹ ሲያወሩ እንደዚህ ነው። ነጠላቸውን ሸብ ያደርጉና እዚህ ጋር ደግሞ ሻሻቸውን ሸብ ያደርጉና አይተሻል ግን አይተሻል ምናምን ይገባሉ። ወንዶቹ ደግሞ አዎ ሰምተናል እኮ እንደዚህ ይላል። ኡበር ውስጥ ተቀምጦ እኮ ነው። ኡበር ውስጥ ታራው እስኪደርስ አዎ ሰምተናል። ጎፍላላ ፖለቲካ እንደዚህ በወሬ መሰለ የሚሰራው። የለም ምንም ነገር በቃ አንድ የለም። ደነገጡ፣ ሁሉም ጠፉ። ከዛ ስሙ ሳይጠቀስ ደግሞ መጣ። ሰውየው ሰርቋል አሉ። የቅዱስ ጊዮርጊስን መገበሪያ ስንዴ ሰርቋል።